بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? የላኢላሃ ኢለላህ ቤተሰቦች፣ ውድ አባቶቼ፣ እናቶቼ፣ ወንድሞቼ እንደምን አላችሁልኝ? አልሐምዱሊላህ። ውዷ እህቴ የላኢላሃ ኢለላህ እህቴ እንደምን አለሽልኝ? ኢንሻአላህ ዛሬም የላኢላሃ ኢለላህ ትሩፋቶች ከነቢዩ ዓለይሂ ሰላቱ ወሰላም የሐዲስ ማዕዶች ላይ እየተቋደስን እንገኛለን። በባለፉት ጊዜያቶች እንግዲህ የላኢላሃ ኢለላህን ጉልበት ኃይል አይተናል። ከገንዘብም ከዝምድናም ከክብርም ከስልጣንም በበለጠ ከእሳት ነፃ የምንታወጣሽ ላኢላሃ ኢለላህ እንደሆነ አውቀሻል እህቴ። ዛሬ ደግሞ ኢንሻአላህ ሌሎች ትሩፋቶቿን እናያለን። ላኢላሃ ኢለላህ ነቢያቶች የመከሩበት የተጣሩበት ነው። አንድ ታላቅ ነቢይ ልጃቸውን ወደዚህ ተውሂድ ሲጣሩ እንሰማለን በዛሬው ፕሮግራማችን። ማን ናቸው? ኢንሻአላህ በትዕግስት ጠብቁኝ። በመሆኑም የእነዚህን የነቢይ አካሄድ መሰረት አድርገን እኛም ቤተሰቦቻችንን ወደ ተውሂድ መጥራት አለብን። ወአንዚር ዐሽረተከ ልአቅረቢን፣ አላህ ስብሓነሁ ወተዓላ ነቢዩን ያዘ፣ የቅርብ ዘመዶችክን አስጠንቅቅ አላቸው አላህ። በቃ እስኪ የቅርብ ዘመዶችሽን ጀምሪ እህቴ። የቅርብ ዘመዶችሽ ወንድምሽ፣ አጎትሽ፣ አክስትሽ፣ የአባትሽ እህት፣ የእናትሽ እህት፣ እነዚህ በቃ ፈርድ ፈርድ የሆኑት ዘመዶችሽን፣ እህትሽ አለች፣ እህትሽ ልጆች፣ አባት፣ አያት፣ እንደዚህ አይነቶችን እስኪ ተጣሪ ወደ ተውሂድ ሞክሪ። ችግሩ ምንድነው? እኛ ጋር ያለው ችግር just አንድ ጊዜ ብቻ once upon life በህይወታችን የተወሰነች ትግል እናደርጋለን። የተወሰነች ትግል ሁለት ሶስት ጊዜ ወይ በስልክ እናቴ እንደዚህ እንደዚህ፣ አላህ ይሄ አይደለም ትግል። ትግል የነቢዩ ዓለይሂ ሰላቱ ወሰላም ትግል ነው። ትግል የእነ ኑህ ትግል ነው። 950 ዓመት ነው። ህይወታቸውን ሙሉ ነው ትግል ያደረጉት ነቢያቶች። ይሄን ነው ትግል የምንለው፣ ትክክለኛው ትግል። ትግል ማለት on and off የለውም። ሲመችሽ የምትሰሪው፣ ችግር ሲደርስብሽ የምታቆሚው ጉዳይ አይደለም። የላኢላሃ ኢለላህ የተውሂድ ትግል ቀጣይነት ያለው ትግል ነው። እየተሰደብሽም ስለ ተውሂድ መጣራት አለብሽ። እየተኮነንሽም እየተወቀስሽም እየተደበደብሽም ሁሌም ስለ ተውሂድ ማስተማር አለብሽ። ታፔላ እየተለጠፈብሽም ብዙ ስያሜዎች እየተሰጡብሽም አክራሪ ወሃብያ ሌላም ሌላም እየተባልሽ ተውሂድን መቀጠል አለብሽ። ይሄ ደግሞ የነብይሽ ሱና ነው ሰለላሁ ዐለይሂ ወሰለም። ይሄ ደጋሚ ነው፣ ይሄ ባለቅኔ ነው፣ ስንት ነገር ተብለዋል ነብዩ ዐለይሂ ሰላቱ ወሰላም። ስለዚህ የነብዮች ሱና ነው፣ አብሽሪ። በመሆኑም ስለ ተውሂድ ስለ ላኢላሃ ኢለላህ ሁሌም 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 ትኩረት አድርገን መስራት ይገባናል ማለት ነው። ስለማናውቀው ትልቁ ትልቁ ቁልፋችን ብዙዎቻችን ስላልተረዳነው፣ አላሁ አክበር፣ ስለማናውቀው ትልቁ ረሕመታችን ነው እኮ። የምድሩ ትልቁ ረሕመት ተውሂድ ነው። የምድሩ ትልቁ በላ ሽርክ ነው እህቶቼ። አላሁ አክበር። ኢንሻአላህ እስኪ ከፈዳኢሎቹም ዛሬ የምንይ ወሚን ፈዳኢሊ ሃዚሂ ልከሊማ ከላኢላሃ ኢለላህ ትሩፋቶች መካከል አነሃ ለው ውዚነት ቢሰማዋት ወልአርድ ረጀሐት ቢሂነ ከማ ፊ ልሙስነድ አን ዓብድላህ ብኒ ዓምሪን ረዲየላሁ ዐንሁማ። አላሁ አክበር። ዛሬ መጀመሪያ የምናየው ነገር ምንድን ነው? ላኢላሃ ኢለላህ ከምድር ከሰማዩ ጋር፣ አላሁ አክበር፣ ከምድር ከሰማይ ጋር ለሚዛን ብትቀርብ ትደፋለች። ማን? እቺ ከሊማ ላኢላሃ ኢለላህ የምትለው እህቶቼ።
እኔና አንቺ የምንጫወትባት፣ እኔና አንቺ በሽርክ የምናጎድፋት፣ እኔና አንቺ የምንሸማቀቅ የምናፍርባት፣ እኔና አንቺ ትክክለኛዋን የነቢዩና ዓለይሂ ሰላቱ ወሰላም ተውሂድ ለማስተማር እንቅልፍ ውስጥ የተኛንላት ላኢላሃ ኢለላህ በስም ብቻ እኔ ሙስሊም ነኝ። ምን ማለት ነው ሙስሊም? ላኢላሃ ኢለላህ ሙሐመድን ረሱሉላህ የሚል ብቻ ለፍዘን በምላስ ብቻ የምንኖርባት ላኢላሃ ኢለላህ ሰማይ ምድሩ ይንቀጠቀጥላታል እህቶቼ። አላሁ አክበር። ለምን? ሐቋን ያውቃሉና እነሱ። አላሁ አክበር፣ አላሁ አክበር። ዓብዱላህ ብን ዓምር ባስተላለፉት ሐዲስ በሙስነድ ላይ የተዘገበ ሐዲስ ነው። ፊ ሙስነድ አሕመድ ማለት ነው። አን ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አነ ኑሐን አሉ፣ ኑሕ ዓለይሂ ሰላም አሉ፣ ቃለ ሊብኒሂ ዒንደ መውቲ፣ በሞት አፋፍ ላይ ያለ ማለት ነው፣ ለልጁ ብሎ አለው። ታላቁ በተውሂድ ላይ ከ950 ዓመታት በላይ ትልቅ ትግል ያደረጉት ኑሕ ወደ የህይወታቸው መጨረሻ ሞት አፋፍ ላይ ያሉ ለልጃቸው ምን አሉት? አሙሩከ ቢላ ኢላሃ ኢለላህ፣ አደራ በላ ኢላሃ ኢለላህ አዝሃለሁኝ፣ አደራ ተውሂድህን አሉት። ይህንን ምሳሌ ተቀበይ እህቴ። ፈኢነ ሰማዋት ሰብዓ ወልአርዲነ ሰብዓ፣ ሰባት ሰማይ ሰባት ምድር፣ ለው ውዲዐት ፊ ከፈቲን፣ በአንዱ የሚዛን ክፍል ላይ ሰባቱ መሬትና ሰባቱ ሰማይ ቢቀመጥ አሉት። ወውዲዐት ላኢላሃ ኢለላህ ፊ ከፈቲን፣ በሌላው የሚዛን ክፍል ላይ እንደዚሁ ላኢላሃ ኢለላህ ብትቀመጥ አሉት፣ ረጀሐት ቢሂነ ላኢላሃ ኢለላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላኢላሃ ኢለላህ ታመዝናለች ብለው አስተማሩት ልጃቸውን። አደራህን ላኢላሃ ኢለላህ፣ አደራህን ተውሂድህን ብለው ነቢዩ ኑሕ ዓለይሂ ሰላም ልጃቸውን መከሩት ማለት ነው። ወለው አነ ሰማዋት ሰብዐ ኩነ ሐልቀተን ሙብሃመተን፣ የጠፋች ቀለበት ቢሆን፣ ወለው አነ ሰማዋት ሰብዐ፣ ሰባቱ ሰማይ ተጠቅሎ ልክ እንደ ቀለበት አድርገን እንውሰደው፣ የጠፋች ቀለበት ሙብሃመተን የተሳተች ማለት ነው። ለቀሶመትሁነ ላኢላሃ ኢለላህ፣ ይህንን አምጥተን ሚዛን ላይ ብናስቀምጠው ላኢላሃ ኢለላህ ሚዛን ትደፋለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ላኢላሃ ኢለላህ ይሄን ያክል ክብር ተሰጥቷታል። ያ ምርጥ ትውልድ ውጤታማ የሆነው የላኢላሃ ኢለላህን አቅም፣ የላኢላሃ ኢለላህን power፣ የላኢላሃ ኢለላህን ጉልበት በአግባቡ ስለተገነዘበ ነው። እህቶቼ እኔና አንቺ ዛሬ ላኢላሃ ኢለላህ ስላልገባን እስልምናችንን ወዲያ ጥለነዋል። ላኢላሃ ኢለላህ ውስጣችን ስላልሰረጸ በትንንሽ ፊትናዎች እምነታችንን እንለቃለን። ላኢላሃ ኢለላህ ውስጥሽ ስላልበቀለ ኒቃብሽን አስተካክለሽ አትለብሽም። ላኢላሃ ኢለላህ ውስጥሽ ስላልተዘራ አላሁ አክበር ኢማንሽ እየተሽመደመደ ነው። ላኢላሃ ኢለላህን በሰለፎች ግንዛቤ በአግባቡ ስላልተገነዘብሽው ሁለት አይነት ሰው ነሽ አንቺ። ምናልባትም አሁን ላይ ኔቱ ስለተስተካከለ ጥሩ ሙስሊማ ነሽ። አገርሽ ስትመጪ ደግሞ ኒቃብሽን ሁሉም ነገር አውልቀሽ ጥለሽ የላኢላሃ ኢለላህ ተቃራኒ ወይም ጸር ልትሆኚ ትችያለሽ ማለት ነው። ይሄ ነው። ለምን ላኢላሃ ኢለላህን በአግባቡ አልተማርነውም? ላኢላሃ ኢለላህን አላወቅነውም። ትልቁ መርሃችን እኮ ነው፣ አስላችን፣ የዲናችን ዋና ምሰሶ ላኢላሃ ኢለላህ ነው። እንወቀው። ከኛ የሚፈልገው ነገር አለ ላኢላሃ ኢለላህ። አንቺ ላኢላሃ ኢለላህ ስትይ የሚጠበቅብሽ ነገር አለ። ያ ነገር ምንድን ነው? አላህን በብቸኝነት አላህን ብቻ ማምለክ አለብሽ። የምትፈሪው አላህን ብቻ መሆን አለበት። ስትሰግጂ ለአላህ ብቻ መሆን አለበት። ኒቃብ ሒጃብ ስትለብሺ የአላህን ውዴታ ለማግኘት ብለሽ መሆን አለበት።
ሰደጋ ስትሰጪ ለአላህ ብለሽ አጅር አገኝበታለሁ ብለሽ መሆን አለበት። እያንዳንዱ ስራዎችን ስትሰሪ በኢኽላስና በሙታባዓ ላይ ተመስርተሽ መሆን አለበት። ይህን ይፈልጋል ላኢላሃ ኢለላህ። ላኢላሃ ኢለላህ ስትይ ተቅዋን ማምጣት አለብሽ። አላህን መፍራት አለብሽ። አላህን መፍራት ማለት ከከለከለው መታቀብ፣ ባዘዘው ላይ መጠንከር፣ መበረታታት፣ መስራት ማለት ነው። ዋጅቡን ምንም ነገር ሳታስቀሪ መስራት፣ ሐራሙን ምንም ነገር ሳትሸራርፊ መተው፣ ሱናው ላይ ደግሞ በቻልሽው ቀድር መበረታታት። ይሄ ነው ላኢላሃ ኢለላህ ስትይ ከአንቺ የሚፈለገው ነገር። ላኢላሃ ኢለላህ ስትይ ተውሂድን በአግባቡ ሩቡብያውን በትክክል ሩቡብያ፣ አላሁ አክበር፣ ሩቡብያ ቀለል ባለ አማርኛ እነዚህን ሶስቱን የተውሂድ ክፍሎች ስናያቸው ሩቡብያ የአላህን ስራዎች ለሱ ብቸኛ ማድረግ ነው። መፍጠር፣ መግደል፣ ሪዝቅ መስጠት፣ ጌትነቱን፣ እነዚህ ነገሮች የእሱ ስራዎች ናቸው። ስለዚህ እነዚህ ስራዎች ለአላህ ብቻ ሊሆኑ ይገባል። አንድ ላኢላሃ ኢለላህ ያለ ሰው ሩቡብያውን ማምጣት አለበት፣ ተግባራዊ ማድረግ አለበት። ይሄ ሰውዬ ይገድለኛል፣ ይሄ ወልይ የሚባል ሰውዬ እሱ ነው ልጅ የሚሰጠኝ ካልሽ ሩቡብያው የለም፣ ላኢላሃ ኢለላህ ተሸራርፏል። ከእሳት የሚያወጣሽ ላኢላሃ ኢለላህ አይደለም አንቺ ጋር ያለው። አንቺ ጋር ያለው ላኢላሃ ኢለላህ ችግር ያለበት ነው ማለት ነው። ግማሽ ጎኑ ጥሩ ነው፣ ግማሽ ጎኑ ተበላሽቷል። ኡሉሂያው ላይ ደግሞ አንቺ በስራዎችሽ አላህን ብቸኛ ማድረግ ነው፣ በአምልኮ ማለት ነው። ሌላን ሰው ሳታጋሪ አላህን ብቻና ብቻ ማምለክ አለብሽ። ኡሉሂያ ስንል አስማኡ ሲፋት የአላህን ስብሓነሁ ወተዓላ ምርጥ ስሞች እንደዚሁም ባህሪያቶች እርሱ ለራሱ ያጸደቃቸው አሉ፣ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት የደረሱናሉ። እነዚያን ሰለፎች በተረዱበት አግባብ ተረድቶ አጽድቆ ማለፍ ይገባል። እነዚህን ሶስት ነገሮች ተግባራዊ ማድረግ ይኖርብሻል ላኢላሃ ኢለላህ ስትይ። አለበለዚያ አንዱ ከተሸረፈ ላኢላሃ ኢለላህ አልተሟላም ማለት ነው። ይሄን ነው ሁሌም ልናውቅና ልንረዳ የሚገባን ማለት ነው። ነብያቶችም ልጆቻቸው ሳይቀር ሚስቶቻቸው ሳይቀር ሁሌም ተውሂድ ላይ ኢብራሂም ልጆቻቸውን እነ ያዕቆብ ዓለይሂም ሰላም ልጆቻቸውን በተውሂድ ላይ አደራ፣ ከኔ በኋላ የምትይዙት ምንድን ነው? ማንን ነው የምትገዙት? እያሉ የጠየቁ ትኩረት ሊደረግበት የሚገባ ነጥብ መሆኑን እያሳዩ አልፈዋል። ስለዚህ በተውሂድ ላይ ቤተሰብን አደራ ማለት፣ በተውሂድ ላይ ሁሌም ምክክር ማድረግ፣ በተውሂድ ላይ ሁሌም ጥሪ ማድረግ የነቢያቶች ሱና ነው ማለት ነው እህቶቼ። ለዚህም ነው ሁሌም ቅድሚያ ለተውሂድ የሚባለው። ሁሌም ቅድሚያ ሰጥተን ልንማረው የሚገባ ጉዳይ ተውሂድ ነው ማለት ነው ኢንሻአላህ። ሱብሓነላህ፣ የላኢላሃ ኢለላህን የሚገርሙ ትሩፋቶች እያየን ነው ያለነው። የላኢላሃ ኢለላህን ታላቅነት እየተረዳችሁ ያላችሁበት ልዩ ፕሮግራማችን ነው። በብዙዎቻችሁ ዘንድ ሊጠፋ የማይገባው ትልቅ ትምህርት እንደሆነ ነው የሚሰማኝና አደራ በተቻለ መጠን አያሌዎች የላኢላሃ ኢለላህን ታላቅነት እንዲረዱ ማድረግ እንደሚገባን ነው እንግዲህ በዚህ አጋጣሚ ለሁላችሁም አደራ የምለው። እንግዲህ ከኑህ ምክር ዓለይሂ ሰላም ወደ ላኢላሃ ኢለላህ ሌላው ትሩፋት ልለፍ። ወሚን ፈዳኢሊሃ፣ አሁንም ከትሩፋቶቿ መካከል ውስጥ እንግዲህ አነሃ ለይሰ ለሃ ዱነላሂ ሒጃብ፣ ምንም ግርዶ የላትም ከአላህ በስተቀር። ላኢላሃ ኢለላህን የሚጋርድ የሚያሸንፍ የለም። እንግዲህ እያየን ነው። በሚዛን ደረጃ አንድ መስመር የማትሞላው ላኢላሃ ኢለላህ ትልቅ ጉልበት አላት። ሰባት ሰማይ ሰባት ምድር ከእርሷ ጋር የሚወዳደር ጉዳይ አይደለም። አላሁ አክበር። ሁሉንም ወደ ኋላ ትጥላለች ላኢላሃ ኢለላህ። ለምን?
ቀደም ብለን በብዛት በስፋት ተምረነዋል። ሁሉም ነገር ለዚች ታላቅ መልእክት ነውና የተፈጠረው ለተውሂድ ነው። አላህን በብቸኝነት ለማምለክ ነው። ለአላህ ለመዋረድ ነው። ሌላ ነገር የለውም። ረቢ አላህ፣ ይሄ ቃል ከሁላችንም ይጠበቃል። ጌታዬ አላህ ነው ብለን መደፋት ይገባናል። ለአላህ መዋረድ ይገባናል። በስጁድ ብቻ አይደለም ላኢላሃ ኢለላህ የምትገለጸው፣ በተግባር፣ በተውሂድ፣ በሶስቱ የተውሂድ ክፍሎች፣ በተለይ በተለይ አምልኮ ላይ በተለይ በዋናነት ላኢላሃ ኢለላህ እንዳልነው እንግዲህ ላ መዕቡደ የሚገዙት ማለት ነው። መዕቡድ ማለት የሚገዙት ማለት ነው። አይ ላ መዕቡደ ሐቁን፣ አይ ላ መዕቡደ ቢሐቂን፣ በእውነት ብለው ማለት ነው። ይሄ ጌታዬ ነው ብለን ልንገዛው የሚገባው ማንን ነው? አላህን ብቻና ብቻ ነው። ለሱ ነው ሶላቱ፣ ጾሙ፣ ሐጁ ልናደርግ የሚገባው ማለት ነው። የምንጠቀመው በውጤቱ እኛ ነን። ኢነላሃ ገኒዩን ዐኒል ዓለሚን። አላህ የተብቃቃ ነው። አንቺ ሰገድሽ አልሰገድሽ ጉዳዩ አይደለም እህቴ፣ የምትጠቀሚው ራስሽ ነሽ። አላሁ አክበር። እንቀጥል። ስለዚህ ላኢላሃ ኢለላህ ምንም አይነት ሒጃብ የላትም፣ የሚያግዳት የላትም ይሉናል። ይሄም እንግዲህ የሐዲስ ማስረጃ አለው። በል ተኽሩቁ ልሑጁበ ሐታ ተሲለ ኢለላሂ ዐዘ ወጀል፣ ሁሉንም ግርዶች እየጣሰች የምትሄድ ነች ይላሉ አላህ ዘንድ እስከምትደርስ ድረስ። ፈፊ ትርሚዚይ بإسناد حسن عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ትርሚዚ ላይ በተጠቀሰ ሐዲስ አቡ ሁረይራ ምን ይሉናል? ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ ብለው ነው ማለት ነው። ከነቢዩ ይዘው ማ ቃለ ዓብዱን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ማ ቃለ ዓብዱን ባሪያ አይናገርም አሉ። ላኢላሃ ኢለላህ ቀጡ ሙኽሊሰን፣ ላኢላሃ ኢለላህ ብሎ በኢኽላስ አይናገርም። ይሄ ማለት ምንድን ነው? أي من غير رياء وسمعة ومؤمنا غير منافق። ላኢላሃ ኢለላህን በኢኽላስ በትክክለኛ ኢኽላስ ማለት ነው። ላኢላሃ ኢለላህ ብሎ አይናገርም ምን የተደረገለት ቢሆን እንጂ إلا فتحت له أبواب السماء የሰማይ በር የተከፈተለት ቢሆን እንጂ አይናገርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ማለት ምንድን ነው? በትክክለኛ ኢኽላስ ላይ ተመስርቶ ላኢላሃ ኢለላህ ተግባራዊ ያደረገ የተናገረ ሰው በስራ ያስመሰከረ ሰው የሰማይ በሮች ይከፈቱለታል አሉ። ሐታ ቱፍዲየ ኢለል ዓርሽ፣ ዓርሽ አላህ ዘንድ እስከምትደርስ ድረስ። ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉ? መስፈርት አስቀመጡ። መጅተነበል ከባኢር፣ ከከባኢር ወንጀሎች እስከተቆጠበ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጃሚዑ ትርሚዚ ወሐሰነሁ አልአልባኒዩ ፊ ሰሒህ ልጃሚዕ። እንግዲህ ይህን ሐዲስ ሐሰን ደረጃ ሰጥተውታል ማለት ነው አልባኒ። ዑለሞች እንግዲህ ምን አሉ? والمراد من ذلك سرعة القبول والاجتناب عن الكبائر شرط لسرعة القبول። ይህ እንግዲህ ምንድን ነው? ምን ያክል በኢኽላስ ላይ ተመስርተን ላኢላሃ ኢለላህ ተውሂዳችን ካማረ ስራችን በፍጥነት ተቀባይነት እንዳለው የሚያሳይ ነው ማለት ነው አላህ ዘንድ። አላሁ አክበር። ስራሽ፣ ተውሂድሽ፣ ዓቂዳሽ በትክክለኛው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ በሲራጠል ሙስተቂም ላይ ከሆነ አብሽሪ እህቴ፣ አላህ ዘንድ ትልቅ ደረጃ አለች። ስራሽ አላህ ዘንድ ፈጥና ተቀባይነት ታገኛለች። አላሁ አክበር። አላህ ይወፍቀን። ከአላህ ዘንድ ስራዎቻችንን በጥሩ ሽልማት የምንመነዳ አላህ ያድርገን።
እንግዲህ ላኢላሃ ኢለላህ የሚያግዳት ነገር የለም። ትክክለኛዋ እውነተኛዋ ላኢላሃ ኢለላህ አላህ ዘንድ ተቀባይነት አላት። አላሁ አክበር። ከከባኢር ወንጀሎች፣ ከታላላቅ ወንጀሎች ከተቆጠብን ማለት ነው። እንግዲህ ታላላቅ ወንጀሎች እነ ዚና፣ አላሁ አክበር፣ እነ ሽርክ፣ እነ ኩፍር፣ እነ ኒፋቅ በጣም ብዙ ወንጀሎች አሉ። ከነዚያ ወንጀሎች ከተቆጠብሽና በኢኽላስ ላይ ላኢላሃ ኢለላህን በትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ተውሂድን ተግባራዊ ካደረግሽ ስራሽ ምንም አይነት ነገር የሚያግደው ነገር የለም። ምንም አይነት ሒጃብ አንተ ወደ ኋላ ዘግይ የሚባልበት ጉዳይ የለም። አላህ ዘንድ ተቀባይነት ያገኛል ማለት ነው። ወሚን ፈዳኢልሃ አነሃ ነጃቱን ሊቃኢልሃ ሚነ ናር። ሌላው ከዚህም በፊት በሌላ ሐዲስ እንዳየነው ላኢላሃ ኢለላህ ያለ ሰው ከእሳት ነጃ ይሆናል። ነጃ የሚወጣባት ናት፣ መድህን ናት፣ መዳኛ ነች ላኢላሃ ኢለላህ። ፈፊ ሰሒሕ ሙስሊም፣ በሰሒሕ ሙስሊም ላይ በተጠቀሰው أن النبي صلى الله عليه وسلم سمع مؤذنا يقول፣ ሙአዚን አዛን አድራጊን ሲናገር ሰሙ። ምን ሲል? أشهد أن لا إله إلا الله የሚለውን ቃል ሲናገሩ ሰሙ። لا معبود بحق إلا الله፣ በእውነት የሚያመልኩት የሚገዙት አምላክ የለም ብሎ ሲናገር ሰሙት። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸረጀ ሚነ ናር፣ ይሄ ሰው ከእሳት ወጣሉ። አላሁ አክበር። አላህ ይወፍቀን፣ አላህ ይወፍቀን ወላሂ። وفي الصحيحين من حديث عتبان رضي الله عنه عن النبي صلى الله عليه وسلم أنه قال፣ እንደዚሁም በቡኻሪና ሙስሊም በተላለፈ ሐዲስ፣ ዒትባን ባስተላለፉት ሐዲስ ማለት ነው። ነቢዩ ምን ይላሉ? إن الله حرم على النار፣ በእሳት ላይ አላህ እርም አድርጓል፣ እንዳትበላው እንዳታቃጥለው። ምን ያለን? من قال لا إله إلا الله يبتغي بذلك وجه الله፣ የአላህን ፊት ፈልጎ፣ ማለትም ሁሉን ነገር ከአላህ ነው የማገኘው በኢኽላስ ላይ ተመስርቶ ማለት ነው። ሌላ ነገር የለውም። ስራዎቹን ሁሉ ጥርት አድርጎ ተውሂድን በአግባቡ ተግባራዊ ያደረገ፣ ላኢላሃ ኢለላህን ለአላህ ብቻና ብቻ አምልኮትን ያደረገ ሰው እሳት እንዳትበላው አላህ እርም አድርጎባታል አሉ። አላሁ አክበር። አቅም የላትም። በርደን ወሰላማ እንደ ኢብራሂም ማለት ነው። ኢብራሂም እሳቱ ውስጥ ገብተው አላሁ አክበር ልክ እንደ ውሃ ብለሽ አስቢው፣ ምናቸውም አይደለም። ነበልባሉ እየተንቦገቦገ ለሳቸው ግን አላህ በርደን ወሰላማ አድርጎታል። አይችልም እንዴ? አላህ ይችላል። እኔና አንቺ ነን እሳትን ቀዝቃዛ ማድረግ የማንችለው። አላህ ግን የፈለገውን ማድረግ ይችላል። ስለዚህ እሳትም ላይ እርም አድርጎታል አለ አላህ። አላሁ አክበር። ይሄ ሁሉ እንግዲህ የተውሂድ ትሩፋት ነው ማለት ነው። ሌላው ኢንሻአላህ በዛሬው ፕሮግራማችን የመጨረሻ ትሩፋት የምናየው ወሚን ፈዳኢሊ ሃዚሂ ልከሊማ፣ የዚች የላኢላሃ ኢለላህ ቃል፣ የዚች የቃለ ተውሂድ ሌላው ትሩፋት ምንድን ነው? እነ ነቢይ ሰለላሁ ዐለይሂ ወሰለም ጀዓለሃ አፍደለ ሹዓቢል ኢማን፣ ከኢማን ቅርንጫፎች ሁሉ በላጩ ላኢላሃ ኢለላህ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢማን የተባለ ሁሉ ቢሰበሰብ ትልቁ ማን ነው? ላኢላሃ ኢለላህ ነው። የኢማን ክፍሎችን ሁላችንም እናውቃለን። ስድስቱን የኢማን ክፍሎች ማለት ነው። የመጀመሪያው ምንድን ነው? አልኢማኑ ቢላህ ነው። አይደለም እንዴ? በአላህ ማመን ነው የሚለው የመጀመሪያው ክፍል። ለዚህም ነው ፈፊ ሰሒሐይኒ ሚን ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ ቃል፣ አቡ ሁረይራ ባስተላለፉት ሐዲስ أن النبي صلى الله عليه وسلم قال፣ ምን ይላሉ? الإيمان ኢማን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እምነት ሲባል ቢድዑን ወሰብዑነ ሹዕበተን፣ 70 ከምናምን ቅርንጫፍ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማን ሲባል የተለያዩ መልካም ስራዎች ሁሉ ማለት ነው እየገቡ ለዛ ሁሉ ገብተው 70 ከምናምን ይሆናል አሉ የኢማን ክፍል። እነ ኢሕሳን፣ እነ ተወኩል፣ እነ ኢስቲቃማ፣ እነዛ ከስድስቱ ኢማን ክፍሎች በተጨማሪ መልካም ነገሮች ሁሉ ገብተው ማለት ነው። ሲድቅ ነው ኢማን ማለት እንግዲህ። ስለዚህ ወሰብዑነ ሹዕበተን አዕላሃ አሉ። ትልቁ ከነዚህ ሁሉ 70 ከምናምን ክፍሎች እንዳሉት ከተነገረው የኢማን ክፍል ውስጥ ትልቁ አሉ ቀውሉ ላኢላሃ ኢለላህ፣ ላኢላሃ ኢለላህ የሚለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአድናሃ ትንሹ ደግሞ የመጨረሻው ዝቅተኛው ደግሞ ምንድን ነው አሉ? ኢማጦቱል አዛ ዐኒ ጠሪቅ፣ መጥፎን ነገር የሚያውክ፣ ሰዎችን የሚያውክ፣ አደጋ የሚያደርስን ነገር ከመንገድ ላይ ማስወገድ ራሱ ይሄ ዝቅተኛው የኢማን ክፍል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ እንግዲህ ትልቁን የኢማን ክፍልና የዝቅተኛውን የኢማን ክፍል ተናገሩ። አንቺ ከመንገድ ላይ ሰዎችን አደጋ የሚያደርስ ነገር ለምሳሌ ሾክ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ የሙዝ ልጫ ሊሆን ይችላል፣ ልታስወግጂ ትችያለሽ። ይህ ከኢማን ነው እህቴ፣ ሚን ሹዕበት ልኢማን ነው። የኢማን ቅርንጫፎች ብዙ ናቸው ማለት ነው። ከነዚያ ውስጥ ትልቁ ላኢላሃ ኢለላህ ነው። አላሁ አክበር። ላኢላሃ ኢለላህ ከኢማን ክፍሎች ውስጥ ትልቁና በላጩ። አንድ ሰው አምኛለሁ እምነት አለኝ የሚለው ላኢላሃ ኢለላህን ሲያረጋግጥ ነው። ተውሂድን መሬት ላይ በተግባር ሲያሳይ ነው። በመሆኑም ኢማናችን የተሟላ ይሆን ዘንድ እስልምናችን የተዋበ ያማረ አላህ ስብሓነሁ ወተዓላ ዘንድ የማያሳፍረን ጀነት የምንገባበት መልካም ስራችን ይሆን ዘንድ ላኢላሃ ኢለላህ ተውሂዳችን ሊያምር ይገባል ማለት ነው እህቶቼ። እንዲሁ ዝም ብሎ ላኢላሃ ኢለላህ ብቻ ባፋችን ስላልን ነገ የጀነት ባለቤቶች አንሆንም። ላኢላሃ ኢለላህ ከኛ የምትጠብቀው ነገር እንዳለች ተነጋግረናል። እነዚያ ነገሮች በተግባር መታየት አለበት። ላኢላሃ ኢለላህ እያሉ ብዙ ሰዎች ሰላት አይሰግዱም። ያ ማለት ላኢላሃ ኢለላህን አልተረዱትም ማለት ነው። ሱብሓነላህ። ላኢላሃ ኢለላህ እያሉ ረመዳን ላይ ብቻ ሰላት የሚሰግዱ ሰዎች አሉ። አላሁ አክበር። አሁንም ላኢላሃ ኢለላህ አልገባቸውም ማለት ነው። አላሁ አክበር። ላኢላሃ ኢለላህን ሳይሆን የሚያመልኩት ረመዳንን ነው ማለት ነው። እነዚህ ሰዎች አያችሁት? የኛ ችግራችን ይሄ ነው። እውቀት ላይ መሮጥ አለብን። ትልቁ እውቀት ደግሞ የተውሂድ እውቀት ነው። አላህን በሚገባ ልናውቀው ይገባል። ጌታችንን በምን አይነት መልኩ ነው ማምለክ ያለብን? ጌታችንን ስናመልክ ከኛ አላህ ምን ምን ይጠብቃል? አላሁ አክበር። ዑለሞች፣ ነቢያቶች፣ ሳሊሖች፣ ሲዲቆች ሁሌም ሁሌም ስለ ተውሂድ አስተምረዋል፣ ቤተሰቦቻቸው ሳይቀር ኡማውን ሳይቀር አልሐምዱሊላህ። በመሆኑም እባክሽን እህቴ ተውሂድን በቤተሰብሽ ላይ ለመዝራት ሞክሪ። ሴቶችን ማስተማር ህብረተሰቡን ማስተማር ነው ይላል አካዳሚክ ዘመናዊ ትምህርት ማለት ትክክል ነው። አንቺ ከተስተካከልሽ ቤተሰቡ መስተካከል ይችላል። እህትሽን ታስተካከያለሽ፣ ልጅሽን ታስተካከያለሽ፣ እናትሽን በቅርብ ሁሌም ታገኛቸዋለሽ፣ ታስተካከያቸዋለሽ። እህቴ የእናትሽን ላኢላሃ ኢለላህ ፈትሽው። ሰላት ይሰግዳሉ፣ በጎን ሽርክ ያሻርካሉ። ሰላት ይሰግዳሉ፣ በጎን ቀብር ያመልካሉ። ሰላት ይሰግዳሉ፣ ማሻአላህ በጣም ጠንካራ ናቸው። ሐጅ አድርገዋል። ሐጅም ልታስደርጊያቸው እያሰብሽ ነው አባትሽን። ነገር ግን ምን ያደርጋል? ሙሽሪክ ናቸው። ሐጁ አይጠቅማቸውም። አያችሁት? ለምን መሰረቱ አልታነጸም? አንድ ቤት ሲሰራ መጀመሪያ ምኑ ነው የሚሰራው? መሰረቱ እኮ ነው የሚሰራው። መሬቱ በደንብ ተቆፍሮ ground ኡ ላይ ነው የሚሰራው። ልክ ላኢላሃ ኢለላህም በዛ አስቢው። ውስጣችን ሽርክ የተባለ ቆሻሻ ለአንዴና ለመጨረሻ ጊዜ ታጥቦ ሊወጣ ይገባዋል በተውሂድ ሳሙና። ትክክለኛ ተውሂድ ልቡ ውስጥ ያለ ሰው የሽርክ ቦታ አይኖረውም፣ አጠገቡም አይደርስም።
ትክክለኛው ተውሂድ ያልገባው ሰው ግን ሁሌም ጨለማ ውስጥ እንደሚዳክር ሰው ነው። በቃ ወይም ትልቅ ማጥ ጭቃ ውስጥ ገብቶ ለመውጣት እንደሚታገል ከብት ነው። አላሁ አክበር። አይወጣም፣ መልሶ እዛው ይገባል። ለምን? እውቀቱ አልደረሰውም፣ አላገኘውማ። ያም በሬ ወይም ያም ላም እውቀቱ ቢኖረው እዛ ትልቅ ወልቅ ውስጥ አዘቅት ውስጥ አይገባም ነበረ። ልክ እኛም እንደዛ ነን። ሱብሓነላህ። ትክክለኛው ተውሂድ የሌለው ሰው መዒሸተን ደንካ ነው፣ የጨለማ ህይወት ነው የሚኖረው። ዱንያ አኼራው ምንም አይነት አያምርለትም፣ ደስታም የለውም ማለት ነው። ስለዚህ ተውሂዳችን ላይ ትልቅ ስራ መስራት አለብን። አላህ ይወፍቀን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።